ቅዱስ ቅዱስ እግዚአብሔር ጸባኦት አምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በያላችሁበት እንደምን ሰነበታችሁ? እንደምን ዋላችሁ? በቸርነቱ ጠብቆ ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕሪ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እንኳን ለጌታችንና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ መስቀል በሰላም አደረሳችሁ። በዓል እንደመሆኑ በዓሉም በዓለ መስቀል እንደመሆኑ መጠን በዚሁ ዙሪያ የእግዚአብሔርን ቃል እንማራለን። የትምህርታችን ርዕስ የሚሆነው ምልክትን ሰጠሃቸው የሚል ኃይለ ቃል ይሆናል። ይህንን ኃይለ ቃል በመጽሐፍ ቅዱስ በመዝሙረ ዳዊት መዝሙር 59 በቅንፍ 60 ቁጥር 4 ላይ እናገኘዋለን። ነቢየ እግዚአብሔር ቅዱስ ዳዊት ይህንን ቃል ወወሃብኮሙ ትእምርተ ለእለ ይፈርሁከ ከመ ያምስጡም ገጸ ቅስት ወይድኃኑ ፍቁራኒከ፣ ከቀስት ፊት ያመልጡ ዘንድ ለሚፈሩህ ምልክትን ሰጠሃቸው ወዳጆችህ እንዲድኑ ይላል። እግዚአብሔር ምልክትን ሰጥቷል። ያ ምልክት ጥቅም አለው። አንዱ ጥቅሙ ከቀስት ፊት ያመልጡ ዘንድ ኢላማ ከመሆን እንዲድኑ፣ ተነድፈው ተወግተው ከመሞት እንዲድኑ አንተን ለሚፈሩህ፣ ለሚፈሩህ ማለት ሲተረጎም ለሚያምኑብህ ማለት ነው። ምክንያቱም እግዚአብሔር አይታይም፣ እግዚአብሔር አይዳሰስም። ያልዳሰሱትን ያላዩትን እግዚአብሔር ኃጢአት ብሰራ በስጋዬ ይቀስፈኛል፣ በነፍሴም ይፈርድብኛል ብሎ እግዚአብሔርን ፈርቶ ከኃጢአት መከልከል፣ እግዚአብሔርን መፍራት፣ ያላዩትን መፍራት እምነትን ያመለክታል፣ ሃይማኖትን ያሳያል። ስለዚህ ለሚፈሩህ ምልክትን ሰጣቸው ማለት ለሚያምኑት ሰዎች ነው ምልክቱ የተሰጣቸው የሚለውን ይገልጽልናል ማለት ነው። እነዚህ እሱን የሚፈሩ ሰዎች የእርሱ ወዳጆች ናቸው። እግዚአብሔር እርሱን የሚፈሩትን ሰዎች፣ ሃይማኖት ያላቸውን ሰዎች ይወዳቸዋል፣ እነሱም እሱን ይወዱታል። ለዚያ ነው ወዳጆችህ ያለው። የእግዚአብሔር ወዳጆች ናቸው። ስለዚህ አንደኛ ሃይማኖት አላቸው፣ ሁለተኛ እግዚአብሔርን ይወዱታል፣ እርሱም እነሱን ይወዳቸዋል። ለሚወደድ ስጦታ ይሰጣል። ለሚወደድ የተሰጠ የፍቅር ስጦታ ምልክት ምንድነው ያልን እንደሆነ አምላካችን ለሰው ልጆች የሰጠው መስቀልን ነው። መስቀልን ነው እና ምልክትን ሰጣቸው ይላል በመጽሐፍ ቅዱስ። አበይት ሆነው እግዚአብሔር ለሰው ልጆች የሰጣቸው ምልክቶች አሉ፣ በርካታ ናቸው። ለምሳሌ ቃል ኪዳን ገብቶ ለኖህ ለአባታችን ቀስተ ደመና አሳይቶታል። እንደገና ደግሞ በመጽሐፍ ቅዱስ በትንቢተ ኢሳይያስ ምዕራፍ 7 ላይ እነሆ ጌታ ራሱ ምልክትን ይሰጣቸዋል፣ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ብሎ እመቤታችን ቅድስት ድንግል ማርያም በድንግልና ጸንሳ በድንግልና መውለዷ ምልክት ተደርጎ የተሰጠ መሆኑ በመጽሐፍ ቅዱስ ተመዝግቦ እናገኛለን። ምልክትን ካንተ ማየት እንፈልጋለን ብለው በጠየቁት ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 12 ላይ አመንዝራና ክፉ ትውልድ ምልክት ይሻል፣ ነገር ግን ከነቢዩ ከዮናስ በቀር ምልክት አይሰጣችሁም በማለት ነቢዩ ዮናስ በዓሣ አንበሪ ሆድ ውስጥ 3 መዓልት 3 ሌሊት ቆይቶ ከዚያ እንደወጣ የሰው ልጅም በልበ ምድር በመቃብር 3 ቀን ቆይቶ ከ3 ቀን በኋላ ሞትን ድል አድርጎ ይነሳል። የጌታችን የኢየሱስ ክርስቶስ ትንሣኤ ምልክት ነውና ይህንን ትንሣኤው ምልክት ይሁናችሁ ብሎ መስጠቱን እናያለን። እና ቀጥለን የምናነሳው ዋናው ርዕስ አድርገን የተነሳንበትን መስቀል ነው። እና መስቀል ክርስቲያኖች እኛ የምንመካበት ኃይል የምናደርግበት መስቀል ኃይላችን ነው። መስቀል ቤዛችን፣ መዳኛችን መስቀል ነው። የነፍሳችን መዳኛ ነው መስቀል። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንነው እኛ በእሱ ድነናል በማለት ምስክርነት እየሰጠን የምንመካበት መስቀል ነው። እና ቤተክርስቲያናችን መስቀልን በብዙ መንገድ ታስታውሳለች፣ ታስባለች፣ ታከብራለች እና ስለ መስቀል ብዙ ታስተምራለች። ስለ መስቀል የተጻፉ መጻሕፍት አሉ። ልክ እንደ ድርሳነ ሰንበት፣ እንደ ድርሳነ ማርያም፣ ነገረ ማርያም ሁሉ ድርሳነ መስቀልም አለን። እና ስለዚህ ከፍጡራን በላይ የሚታሰብ የሚታይ የምናውቀው ነገር ቢኖር መስቀል ነው። መስቀል መልዕልተ ኩሉ ነገር፣ መስቀል ከሁሉ በላይ ከፍ ያለ እና ከንዋያተ ቅድሳት እንደ መስቀል የከበረ የለም። በጌታችን በመድኃኒታችን በኢየሱስ ክርስቶስ በደሙ ፈሳሽነት የከበረ መስቀል ሁላችን የምንባረክበት የምንቀደስበት ነው፣ ምልክታችን ነው። እና መስቀል ምልክታችን ከመሆኑ የተነሳ ቤተክርስቲያን ሲታነጽ በቤተክርስቲያን ጉልላት የቤተክርስቲያን መታወቂያ ነው። በአናቷ ላይ በጉልላቱ ላይ መስቀልን እናያለን እና በመስቀል እንባረካለን፣ እንቀደሳለን። ሰው ሞቶ እንኳ ከመቃብሩ መስቀል አይለይም። የክርስቲያን መቃብር የሚለየው በመስቀል ነው እንደ እውነቱ ለመናገር። ስለዚህ በአንገታችን እናስረዋለን፣ በእጃችን እንይዘዋለን፣ በልብሳችን የእምነት ምስክርነት አድርገን ጌጥ አድርገን መክበሪያ አድርገን በልብሳችን ሁሉ እናትመዋለን። በገላም በሰውነትም መስቀልን በእውነቱ ማተም መነቀስ አለ። ይህን ሁሉ ስናይ በሕይወታችን መስቀል ምን ያህል እንደተሰራጨ የሚያሳየን የሚያስገነዝበን ነው። እና መስቀልን ምልክት አድርጎ ስለሰጠን ምልክትነቱን አምነን ተቀብለናል። እና ስለ መስቀል ብዙ የሚነሳ ነጥብ ይኖራል። እኔ ግን አሁን ባለን የትምህርት ሰዓት እንድንመለከታቸው እንፈልጋቸው ጥቂት ነጥቦች አሉ። አንደኛው እና የመጀመሪያው ነገር መስቀልን በአይነ ሕሊና ሁልጊዜ መሳል፣ በአይምሮ ማኖር ያስፈልጋል መስቀልን። እና በዓል ሲመጣ ማስታወስ ብቻ አይደለም፣ መስቀልን በበዓል ብቻ አይደለም እናስታውሰው ማለት ነው። እና በእያንዳንዱ ሰው ሕይወት ነገረ መስቀል ካለ በልቡ ከታተመ ማለት በአይምሮ ከተሳለ በአይነ ሕሊናው ካለ ነገረ መስቀል የሰው ልጅ እጅግ በጣም ትሁት ይሆናል፣ እጅግ በጣም ታጋሽ ይሆናል፣ እጅግ በጣም ይቅር ባይ ይሆናል፣ እጅግ በጣም ለፍጥረቱ ሁሉ ፍቅር ያለው ይሆናል። ምክንያቱም መስቀል ምልክት ነው። ምልክትነቱ ጌታችን የተሰቀለበት መሆኑ ብቻ አይደለም፣ ምስጢር አለው። ስለዚህ በመስቀል አምላካችን አዳነን፣ ኃይል አደረገ አንድ ነገር ነው። ስለዚህ መስቀል የኃይለ እግዚአብሔር መገለጫ ነው ማለት ነው። በዝንቱ ትእምርተ መስቀል ሐዋርያቲሁ ለዘሞተ እንዘ ይገብሩ ተአምራተ ሰደዱ አጋንንተ ወሰበሩ ጣዖታተ። የሞተው የኢየሱስ ክርስቶስ ሐዋርያት በዚህ የመስቀል ምልክት ታምራትን እያደረጉ አጋንንትን አባረሩ፣ ሰደዱ፣ ጣዖታትን ሰባበሩ። ተመልከቱ በማለት እንጸልያለን ማለት ነው። መስቀልን እናወሳለን እና መስቀልን ከፍ አድርገን ከመቤታችን ቀጥሎ የሚጠራ ነው መስቀል። ተመልከቱ እና ከነዋያት መስቀልን ከመቤታችን በኋላ ቶሎ በክብሩ የምንጠራው መስቀልን ነው እና ደግሞ ከሰው ከመቤታችን በኋላ መጥምቀ መለኮት ዮሐንስ ነው የሚነሳ። የሚያስደንቅ ነው። እና ስለዚህ ይህን የከበረ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት በደሙ ፈሳሽነት የቀደሰው ያከበረው መስቀል በሕይወታችን እናከብራለን። ሁልጊዜ በአእምሯችን መሳል አለበት። ይህን ለማመልከት ሁለት ነጥቦች እናንሳ። አንደኛው ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለው በቀራንዮ ነው። የራስ ቅል በሚባል ስፍራ በጎልጎታ ነው እና አዳም በተቀበረበት ቦታ ተመልከቱ። እና ሞትን በሞቱ እንዳጠፋ ለማሳየት አዳም ሞቶ የተቀበረበት ቦታ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚያ ስፍራ በመስቀል ተሰቀለ እና የራስ ቅል በሚሉት ስፍራ መሰቀሉ የሚያሳየው መስቀል በሰው ሕሊና መተከል ያለበት መሆኑን ያሳያል። ይሄ ከሰው ሕሊና በፍጹም ሊርቅ የማይገባው ነገር እና ከዚህ ከተዘናጋን ከዘረዘርናቸው ከትህትና፣ ከትዕግስት፣ ከይቅር ባይነት፣ ከፍቅር ስራ ነው የምንዘናጋው ማለት ነው። ይሄ ነው በእኛ አእምሮ መሳል ያለበት እና ህዋሳታችንን እንድንቆጣጠር ያደርጋል። ዮሐንስ ወንጌላዊ ሳይስቅና ሳይጫወት እንዲኖር ያደረገውና ስንገልጸው ራሱ ቁጹረ ገጽ የምንለው ሌሎች ሐዋርያት በሕማማቱ ጊዜ ከጌታችን ሲለዩ ሲበታተኑ ሲሄዱ እሱ ግን የመከራውን ነገር ሕማማቱን ከመጀመሪያው እስከ መጨረሻው ለማየት የቻለ ከእግረ መስቀሉ ያልተለየ ሐዋርያ ሆኖ ሕማማቱን በትክክል ተመልክቶ በልቡናው የሳለ ከመሆኑ የተነሳ ይህን ያየውን የጌታችን የኢየሱስ ክርስቶስን ሕማማት አልፎ ለስጋው ተድላ የሚያመጣ ነገር አይቶ አያውቅም። ያ ይዘዋል። ተመልከቱ፣ ተድላ እንዳያደርግ ማለት ነው። እና ዮሐንስ ይሄ ብቻ አይደለም፣ ቁጹረ ገጽ እንለዋለን። በቃ ፊቱ ቅጭም እንዳለ በስጋው ተድላ ሳያደርግ ሳይስቅ ሳይጫወት ያሳለፈ ይሄ ብቻ ሳይሆን እግዚአብሔር ፍቅር ነው ብሎ ለመናገር የደፈረ ሐዋርያ ይሄ ነው። የፍቅርን ፍጻሜ ለማየት የቻለ ስለሆነ ነው። የፍቅር ፍጻሜ በመስቀል ነው። መጽሐፍ ቅዱስ እንደሚነግረን ከዚህ የሚበልጥ ፍቅር ለሰው የለውም። ሰው ካለው ቀዶ ማልበስ፣ ቆርሶ ማጉረስ ወይም መስጠት ያውቅ ይሆናል። ሕይወቱን ግን አሳልፎ አይሰጥም። እና ቅዱስ ጳውሎስ ይህን ተናግሯል። ሰው ራሱን ለሰው አሳልፎ አይሰጥም። የሚሰጥ እንኳ ቢሆን እንደው በጭንቅ ከብዙ ጥቂት ነው ሊገኝ የሚችለው ራሱን አሳልፎ የሚሰጥ። እኔስ እሰጣለሁ የሚል ሰው ቢኖር ያም ቢሆን ለሚወደው ነው፣ ለጠላቱ ግን ራሱን አሳልፎ የሚሰጥ የለም ይላል። በሮም ክታቡ ምዕራፍ 5 ላይ ይህንን ነው የሚነግረን ቅዱስ ጳውሎስ። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ያደረገልንን ፍቅር ሲናገር ወሶበ እንዘ ጸሩ ንሕነ ለእግዚአብሔር ተሳሃለነ በሞተ ወልዱ፣ ጠላቶቹ ሳለን በልጁ ሞት ታረቀን ይላል። ጠላቶቹ እያለን ልጁን አሳልፎ የሰጠልን ለሞት ለሕማም እና የታረቀን በዚህ መንገድ ነው ይላል። ስለዚህ ፍቅር የሕግ ሁሉ ፍጻሜ ነው። መስቀል የፍቅር መገለጫ መታወቂያ ነው፣ ምልክት ነው። መስቀልን ማሰብ ማለት በህሊና ፍቅርን መያዝ፣ በልቡና ፍቅርን መያዝ ማለት ነው።
ስለዚህ በአእምሯችን መሳል ያለበት ነገር ፍቅር ነው፣ መስቀል ነው፣ መጥፋት የሌለበት ነገር፣ መደብዘዝ የሌለበት ነገር የሚለውን ለማመልከት ነው። ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 3 ቁጥር 1 ላይ እናንተ የገላትያ ሰዎች ሆይ ኢየሱስ ክርስቶስ በዓይናችሁ ፊት እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ እንዳታምኑ አዚም ያደረገባችሁ ማን ነው? እንደዚህ በዓይናችሁ ፊት ተስሎ ነበር ይላል። ተመልከቱ። እና በስብከት በትምህርት ይሳላል ነገረ መስቀሉ። መስቀል ምልክትነቱ ይሄንን ነው የሚያሳየው በህሊናችን። ስለዚህ መስቀል ስናይ ትዝ የሚለን ነገር ቅርጹ፣ መልኩ፣ ጌጥነቱ መሆን የለበትም ማለት ነው። ከዚያም ማለፍ አለበት ማለት እና አምላክ ነው በመስቀል የተሰቀለልን፣ ደሙን ያፈሰሰልን። መስቀል በደመ ወልደ እግዚአብሔር የከበረ ነው። በመስቀል ኃይል ተደርጓል። የአምላካችን ይቅር ባይነትን ትዕግስቱን የምናይበት መሆን አለበት። መስቀል ከነ ምስጢሩ ነው ወደ አእምሯችን መምጣት ያለበት የሚለውን ለማመልከት ነው፣ ለመጥቀስ ነው። የመጀመሪያው ነገር ይሄ ነው እና መስቀል ምልክታችን ነው። የተሰጠው ለወዳጆች ነው ብለናል። እግዚአብሔርን ለሚወዱ፣ ለሚፈሩ፣ ለሚያምኑ እግዚአብሔር ለሚወዳቸው ነው ስጦታ ለሚወዱት ነውና የሚሰጠው ማለት ነው። እና አንድ በአእምሯችን እንዲህ መሳል አለ። ሁለተኛ እምነት ይፈልጋል ማለት ነው። በመስቀል የተደረገልን በጽኑ ማመን። ምንም ነገር መቼም ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ስለዚህ ሐዋርያው ቅዱስ ጳውሎስ እንደገለጸው በዕብራውያን መልእክቱ ምዕራፍ 11 ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ለአባቶች፣ ለሽማግሌዎች፣ ለቀደሙ ሰዎች የተመሰከረላቸው በዚህ ነው፣ በእምነታቸው ነው። ስለዚህ ማመን አለብን ይላል። እኛ አሁን ርትዕት በሆነች በኦርቶዶክሳዊት ተዋሕዶ ሃይማኖት አለን፣ በእሷም እንኖራለን። ነገር ግን የእያንዳንዳችን ልቡና ሲፈተሽ በእምነት ጽኑ ሁነን ግን አንገኝም ማለት ነው። እና ዕውቀቱን መያዝ፣ በሃይማኖቱ ውስጥ መኖር፣ በአባልነት መመላለስ እና አምኖ ኃይል እያደረጉ መኖር የተለያየ። መጸለይ ይኖራል፣ በእምነት መጸለይ ግን ይለያል። ቤተክርስቲያን መሄድ ይኖራል፣ በእምነት ቤተክርስቲያን መሄድ ይለያል። መጠመቅ ይኖራል፣ በእምነት መጠመቅ ግን ይለያል ማለት ነው። ተመልከቱ። መማር ማወቅ ይኖራል፣ ያወቁትን የተረዱትን ግን ማመን የተለየ ነገር ነው ማለት ነው። እንዲህ እያልን ማገልገልም መዘመርም መቀደስም መስቀል መያዝም ተመልከቱ፣ በእምነትም ያለ እምነትም ሊደረግ ይችላል ማለት ነው። ስለዚህ እኛ ኦርቶዶክሳውያን መስቀሉን እንደ ጌጥ እንደ ምልክት ብቻ የምናስበው አይደለም። ሃይማኖት ካለን እንጠቀምበታለን። የቀደሙ ሰዎች ሃይማኖታቸው ጽኑ ከመሆኑ የተነሳ በአፋ ያለውን ተግባር ሳይተው ማለት ነው መስቀል መያዙንም በመስቀል ምልክት መኖርን በልብሳቸውና በአካላቸው እንኳን መስቀልን ማተምና በዚያ ማጌጥን ሳይተው በተግባር ግን ስጦ እንኳ ቢያሰጡ ስጦ ቢያሰጡ በስንጥርም ብትሆን መስቀል ሰርተው ስጧቸውን ያሰጣሉ። እናት ልጇን ጡት ልታጠባ ስታፍመው ስታጎርሰው ጡቷን አማትባ፣ እናት ጸጉሯን የልጇን ጸጉር ስትሰራ የልጇን ጸጉር ስትላጭ ስመ እግዚአብሔር ጠርታ አማትባ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብላ በመስቀል ምልክት አድርጋ እንዲህ አድርጋ፣ ይሄ ሃይማኖት ነው። ሃይማኖት የሚገለጥበት እንድናይ እና የክርስቲያን መቃብር ተባርኮ ነው ክርስቲያን መቃብሩ ራሱ የሚቀበረው። መስቀል ከላይ ምልክት ማኖሩን ብቻ አይደለም፣ ተባርኮ ነው የክርስቲያን መቃብር። እና ክርስቲያኖች ቤት ሲሰሩ ሲያንጹ፣ ዛሬ ንብረት ሲያፈሩ፣ መኪና ሲገዙ ንብረታቸው ያስባረኩ ናቸው። ጸበል ያስረጩ ናቸው። በመስቀል ያተሙ ናቸው። በመኪናችን ውስጥ መስቀል ስዕል አናጣ። ቁልፍ ስናስነሳ አስገብተን መኪናችንን ሞተር ስናስነሳ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ብለን አማትበን መንገዳችን ለእግዚአብሔር አደራ ሰጥተን ይሄን ነው የምናደርገው።
መጽሐፍ ስንገልጽ፣ ስናነብ፣ ስንማር፣ ከቤት ስንወጣ፣ ወደ ቤት ስንገባ ተመልከቱ፣ አማትበን ይህን አድርገን እና ይህን ሁሉ ማድረግ የሚቻለው ሃይማኖት ሲኖር ነው። ይሄ በእውቀት ብቻ አይደለም ማለት ነው። ያመነበት ሰው ኃይል ይደረግልኛል በዚህ ያለ ያደርገዋል። እና ስለዚህ እምነት እየጎደለ ሲመጣ ግን ይሄ ሁሉ እየቀረ ይመጣል። ጌጥነቱ ብቻ ይሆናል ማለት ነው። እና ስለዚህ እንዲህ እንዳይሆን በአእምሮ ነገረ መስቀል መሳል አለበት፣ በልብ መታተም አለበት። መስቀል ባየን መጠንና ቁጥር ይህን ማስታወስ መስቀልን ከነምስጢሩ ማሰብ አለብን። በሚያጋጥመን ክፉ ሐሳብ ሲመጣ፣ አስደንጋጭ ነገር ስንመለከት፣ ስናይ ሁሉ ማማተቡ ከሃይማኖት የሚመጣ ነው እና ሰይጣን መግቢያ እንዳያገኝ በፍርሃታችን በድንጋጤያችን፣ ምክንያቱም መፍራት የእምነት ጉድለትን የሚያሳይ ስለሆነ ያችን ክፍተት እንዳይጠቀም ማለት ነው። እና ስመ እግዚአብሔር መጥራት አጋንንትን ማባረር፣ መገሰጽ፣ ጠላትን ለሚፈሩ ምልክትን ሰጣቸው ወዳጆችህ እንዲድኑ ከቀስት ፊት ያመልጡ ዘንድ ይላል። መስቀል ድል መንሻ ነው፣ ኃይል ማድረጊያ ነው። እና በኦሪት ዘጸአት ገና ኢየሱስ ክርስቶስ ሰው ሆኖ በመስቀል ተሰቅሎ መስቀልን ባርኮ ቀድሶ ሳይሰጠን ማለት ነው እንደሚሰቀል ይታወቅ ስለነበረ በመስቀል የመስቀል ምልክት በኦሪት እንኳ በምሳሌነት በትንቢትነት እንኳ ተአምር ሲያደርግ ነበር። እስራኤላውያን ከአማሌቃውያን ጋር ጦርነት በገጠሙ ጊዜ ጦርነቱን ድል ለማድረግ የረዳቸው የመስቀል ምልክት ነው። በጣም ያስደንቃል። ኦሪት ዘጸአት ምዕራፍ 17 ላይ ተመዝግቧል። ሙሴ ወደ ተራራ ወጣ። እጁን ሲዘረጋ እንደዚህ እስራኤላውያን ጦርነቱን ድል ያደርጋሉ፣ አማሌቅ ይሸነፋሉ። ሰው አይደለም ሙሴ ሲደክመውና እጁን ሲያወርድ እስራኤላውያን እንደገና ድል ይደረጋሉ። እና ሚስጥሩ ተደጋጋሚ ሲሆን ሌላ ምክንያት ሊቀርብ አይችልም። ይኸው ነው በቃ። አይ እንዲህ እኮ ስለሆነ ነው ሊባል አይችልም። እጁን ካነሳ ያሸንፋሉ፣ እጁን ካወረደ ይሸንፋሉ። ተደጋገመ። ስለዚህ መፍትሄው ይሄ ከሆነ ቀላሉ ነገር ሁለት ጎበዞች መጥተው እጁን በቀኝና በግራ ደግፈው ያዙት። እስከ ማታ ድረስ ክንዱ በረታች። እስራኤል ሙሉ ለሙሉ ድል ለማድረግ በቁ። ይሄው ነው የተጻፈው። በዝንቱ ትእምርተ መስቀል ትመውእ ጸረከ፣ ጠላትን በዚህ የመስቀል ምልክት ድል ታደርጋለህ ተብሎ ተነግሮት ቆስጠንጢኖስ በመስቀል ምልክት ጠላቶቹን ድል አድርጓል። መስከረም 17 ቀን በዓለ መስቀልን እናከብራለን። ዋዜማው ደመራ 16 ነው። በኢየሩሳሌም የታነጹ አብያተ ክርስቲያናት መቅደሶች ቅዳሴ ቤታቸው የተከናወነበት ነው። እንደነ ቅዱስ አትናቴዎስ ያሉ ደጋግ አባቶች ከዓለም ዙሪያ ተጠርተው ማለት በቁስጥንጥንያ፣ በአንጾኪያ፣ በሶሪያ፣ በእስክንድሪያ ያሉ ሊቃነ ጳጳሳት ተጠርተው ከኤጲስቆጶሳቶቻቸው ጋር ነው በኢየሩሳሌም የተሰሩ መቅደሶች ቅዳሴ ቤታቸው የሆነው። እና ቅድስት እሌኒ መጽሐፋችን ቅድስት ይላታል። እና እሌኒ ፍቅረ እግዚአብሔር አገብሯት የቆስጠንጢኖስ እናት ናት። እንግዲህ የዛሬ 1700 ዓመት ገደማ ወደኋላ ተመልሰን ነው ታሪክ እያየን ያለ ነው ማለት ነው። ያኔ ታሪክ መዛግብትን በሚገባ ማንበብና መከታተል የበለጠ በሰፋ ሁኔታ ለመረዳት ያስችላል። እና ቅድስት እሌኒ የጌታችን የኢየሱስ ክርስቶስን መስቀል የት ነው ብላ እንድታስብ እንድትመረምር መንፈስ ቅዱስ አነሳሳት። ፈልጋም ማግኘት እንዳለባት ወሰነች። ልጇም ረዳት፣ አገዛት፣ ከሰራዊት ጋር ሸኛት። በኢየሩሳሌም ሆና የመስቀሉን ነገር ስትመረምር ስታጠያይቅ፣ አንዳንድ ሰዎች እንዲህ ብርቱ ናቸው። አንድ መንፈሳዊ ነገር ልቡናቸው ስር ይገባል።
ያንን ለማስፈጸም ብዙ ዘመን እድሜያቸውን ጨርሰው ሊሆን ይችላል፣ ብዙ ደክሞ ሊሆን ያስፈጽሙታል። ይሄ መንፈሳዊ ጸጋ ነው፣ ለእሷ የተሰጠ ስለሆነ ነው። በእያንዳንዳችን ደግሞ እንዲህ ያለ ሐሳብ ሊቀሰቀስ ይችላል እና ያንን ከማስፈጸም ወደኋላ እንዳንል እንደዚህ ለዘላለም ታሪክ ሆኖ የሚጠቀስልን በእግዚአብሔር ፊትም ዋጋ ክብር የምናገኝበት ነው የሚሆነው። ትንሽ ሐሳብ አድርገን አንቁጠረው። በውስጣችን የሚነሳውን ሐሳብ እንዲህ ማድረግ አልችልም ካል የጊዜ ጉዳይ ነው እንጂ እግዚአብሔር ያደርሰናል፣ ምኞቱ፣ ፍላጎቱ፣ ጥረቱ ካለን። ስለዚህ በዚህ ሐሳብ ሂዳ መረመረች። መስቀሉን በዚህ ቦታ አይሁድ አኑረው በምቀኝነት ብዙ ዘመን ቆሻሻ እንዲጣልበት እንዳደረጉ ሰምተናል። በታሪክ የሚያውቁ ሰዎች የትውፊቱን ሁሉ ገልጸው ነገሯት ማለት ነው። ያም ቢሆን ከ300 ዓመት በላይ ቆሻሻ ሲጣልበት የነበረ ስፍራ ስለሆነ እንደ ተራራ ከፍ ብሏል። በዚያ ውስጥ መስቀልን ፈልጎ ማግኘት ቀላል ስራ አይደለም እና ያንን ሁሉ እየቆፈሩ ከማሰስ ደግሞ ትክክለኛውን ቦታ ማወቅ ቢቻል ስራውን በመጠኑ ቢሆን ያቀለዋል። ከዚህ የተነሳ በአረጋዊ ተመክራ በኪራኮስ ደመራ ደምራ ያንን አያይዛ ዕጣን አጭሳ ዕጣኑ ወደ ላይ ወጥቶ ወደ መስቀሉ ወዳለበት አቅጣጫ እንደገና ደግሞ ጠቁሞ ሰግዶ ማለት ወደዛ አመለከታት። ያንን ምልክት አድርጋ ይዛ አስቆፍራ የጌታችን የመድኃኒታችን የኢየሱስ ክርስቶስን መስቀል ለማግኘት ችላለች። ቆሻሻ ከመጣላቸውም በላይ አይሁድ ይሄ መስቀል ወዳጅ እንዳለው ጠላት አለው ማለት ነው። ይሄን ነው የሚያሳየን። የመስቀል ጠላቶች ይላል መጽሐፍ ቅዱስ ራሱ። በመጨረሻው ዘመን ብዙዎች የክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ስለነዚህ ሰዎች ብዙ ጊዜ አልኳችሁ፣ አሁንም እያለቀስኩ እላችኋለሁ ይላል ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 3 ቁጥር 18 ላይ የተጻፈ ነው በእውነት። እና ስለዚህ መስቀል ወዳጅ ብቻ አይደለም ያለው ጠላትም አለው የሚለውን እንድናቅ ነው። አይሁድ ቆሻሻ እዚያ ላይ እንዲጣል ከማድረጋቸውም በላይ በምክንያት እንኳ ተቆፍሮ የሚወጣ ቢሆን አንዱ ከአንዱ እንዳይለይና ግራ ለማጋባት የሐሳብ ውዝግብ ለመፍጠር ብለው በጌታችን ቀኝና ግራ የተሰቀሉትን ወንበዴዎች መስቀል አብረው ቀብረው ነበረ። የጌታችን መስቀል ሲወጣ ግን ከነዚያ አንደኛ በብርሃናዊነቱ፣ ሁለተኛ በገቢረ ተአምራት ድዊ በመፈወሱ ማለት ሙት በማስነሳቱ፣ ለምጻም በማንጻቱ፣ ጎባጣ በማቅናቱ፣ ይሄን በመሳሰሉት ተአምራት ራሱን ለየ ማለት ነው የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል። ስለዚህ ቤተ መቅደስ አሰርታ በክብር በቤተ መቅደስ እንዲኖር አድርጋለች እና መስቀል እንዲህ የከበረ ነው። ሌላው ግን አብረን አያይዘን ማየት ያለብን ነጥብ አለ። ይሄ የመስቀልን በዓል ስናወሳ ባጭሩ ሊተረክ የሚችል ታሪክ ይሄ ነው። መስቀልን አይሁድ በጠላትነት ተነስተው ኢየሱስ ክርስቶስን ቀብረው ማስቀረት አልቻሉም። ተነሳ። ተመልከቱ፣ እመቤታችንን ስጋዋን እናቃጥለዋል። የሱ የሆኑትን ሁሉ ሲያሳድዱ፣ ሐዋርያትን ሲያሳድዱ፣ መስቀልን ደግሞ ሲቀብሩ ተመልከቱ። ሃይማኖት እንደዚህ ነው። የሚያስከትለውን ነገር ማወቅ ያስፈልጋል ማለት እውነተኛ ሃይማኖት እና ክርስቶስን መስለው ሊኖሩ የሚወዱ ሁሉ ይሰደዳሉ ይላል መጽሐፍ ቅዱስ። እና የሱ የሆኑት ሁሉ እንዲህ ያለ ተቃውሞ ያጋጥማቸዋል። ስለዚህ መስቀልንም እንዲህ አድርገው ቀብረውት ነበረ። ነገር ግን መስቀል ወጣ። አገራችን ኢትዮጵያ በልዩ ሁኔታ የመስቀል ተሳታፊ ናት። እንደ ማንኛውም ክርስቲያን ዓለም እና የዓለም ክፍል ማለት ነው። አገራችን ኢትዮጵያ የክርስቲያኖች ሀገር መሆኗ ብቻ አይደለም፣ በተለየ ሁኔታ ተወዳ፣ በተለየ ሁኔታ ስጦታ ተሰጥቷታል ማለት ነው። ለሚወዱት የሚሰጥ ስጦታ ነው ብለናል መስቀል። እመቤታችን አገራችንን በአስራት ሀገርነት ተረክባለች፣ ተቀብላለች። የአስራት ሀገሯ ናት እንላለን። መስቀል ልዩ ስጦታ ሆኖ ለሀገራችን ተሰጥቷል። ታቦተ ጽዮን ለሀገራችን ተሰጥታለች። ተመልከቱ፣ የመስቀልን ነገር አያይዘን ትምህርታችን እሱ ስለሆነ ማለት ነው ለማንሳት በመጀመሪያ መስቀልን ሊሰጠን እንደወደደ አምላካችን በወንጌል ፍንጭ ሰጠ። እንዴት ያልን እንደሆነ መስቀል ተሸክሞ ሲሄድ ይወድቅ ይነሳ ነበር። ድካሙን አይተው አዝነውለት አይደለም አይሁድ፣ ሳንሰቅለው እንዳይሞት ብለው አንድ ከነሱ ጋር አብሮ ያልዋለ ሰው በክፉ ስራቸው ላለመተባበር ርቆ የነበረ ደግሞ እንደተገለለ እንዳይቀርና ነገ በሌላ አይን እንዳይታይ ካሁን በኋላ ነገሩ አልፏል ምንም ችግር የለውም ብሎ አርፍዶ ዘግይቶ የመጣ ሰው ነበር። የቀሬና ሰው ስምዖን ይለዋል። ናበል መጣ ብለው ተመልከቱ፣ መስቀል ተሸከም መቅጣታቸው ነው፣ የት ነበርክ እንደማለት እና ና መስቀል ተሸከም እርዳው ብለው መስቀሉን አሸከሙት ይላል። እንግዲህ ሊቃውንቱ ያስቀመጡልን ይህ የቀሬና ሰው ስምዖን ኢትዮጵያዊ ነው ይላል። ከመስቀል በረከት እሱ ባወቀ ማለት ነው። የዚያን ጊዜ መስቀልን አገራችን እንደምትሸከም በውክልና ማለት ነው። የቀሬና ሰው መስቀሉን በመሸከም እንዲረዳው አደረገ። እግዚአብሔር ያልፈቀደለት እንዲህ ባለ መንፈሳዊ ስራ ውስጥ አይሳተፍም። ተሳተፈ። በመጨረሻ ደግሞ በታሪክ እንደምናውቀው መስቀልን ታላላቁ መንበር የያዙ የእስክንድሪያው፣ የሮሙ፣ የቁስጥንጥንያው እኒህ መስቀልን ተካፍለዋል። ተመልከቱ። መስቀልን ሲካፈሉ ወደ እስክንድሪያ መጣ፣ ወደ ግብጽ ማለት ነው። ከግብጽ ግማደ መስቀሉ ወደ ሀገራችን ለመግባት እድል አገኘ። እግዚአብሔር ባወቀ በጊዜው ጊዜ በጥበብ በአጼ ዳዊት ተጀምሮ መስቀል አገራችን ገባ ማለት ነው። በእነ አጼ ዘርዓ ያዕቆብ ቦታ እየታሰሰለት የመጣው መስቀል እኮ በአገራችን ብዙ ቦታ አርፏል፣ ብዙ ቦታ ረግጧል ማለት በልዩ ልዩ ምልክት ያረፈበት ቦታ ሁሉ የዘላለም መቀመጫው እንዳልሆነ እያሳየ ማለት ነው። መሬት እየተናደ እየተንቀጠቀጠ ብዙ ችግር እየደረሰ ልዩ ልዩ ምልክቶች እየታዩ የመስቀል ቦታ ከአንድ ቦታ ወደ አንዱ ከአንዱ ቦታ ወደ አንዱ ሲቀያየር ቆይቶ አንብር መስቀሌ በዲበ መስቀል፣ መስቀሌን በመስቀለኛ ስፍራ ቦታ አኑር ተብሎ በታየው በተገለጠ ራእይ ከእግዚአብሔር በተገኘ መልእክት መሰረት የጌታችን ግማደ መስቀል ወደ ግሸን አምባ እንዲሄድ ሆነዋል ማለት። ስለዚህ ይህን በየዓመቱ የመስቀልን በዓል ወደ ግሸን ጉዞ በማድረግ እናከብራለን። ይህ ብቻ ሳይሆን በየስፍራውም ቢሆን የመስቀል በዓል በታላቅ ድምቀት ይከበራል። በአደባባይ ከሚከበሩ ከታወቁ በዓላቶቻችን እንደ ጥምቀት ካሉ በዓላቶቻችን መካከል አንዱ ደግሞ የመስቀል በዓል ነው። የሚያምነውም የማያምነውም ሁሉ ብሔራዊ በዓል ከመሆኑ የተነሳ ከድምቀቱ የተነሳ ታሪኩም አልተሰወረ፣ ግልጽ ሆኗል። እንደውም ከጊዜ በኋላ ደግሞ በዓለም አቀፍ ደረጃ በኢትዮጵያ ውስጥ ያለ የመስቀል በዓል አከባበር በመንፈሳዊ ቅርስነት ተመዝግቦ ቦታ አግኝቷል። እና እኛ ክርስቲያኖች ነን። ይሄ በሃይማኖት ስናየው መስቀልን እኮ አክብሮ የሰጠን አምላካችን ነው። ከዛ ሌላ ክብር ሊጨመርለት አይችልም ማለት ነው። ስለዚህ ነገር ግን መስቀልን በማስተዋወቅ ስለ መስቀል ለመናገር መንፈሳዊውን መልእክት ምስጢሩን፣ ጥበቡን ለመግለጥ ላልተረዱ ሰዎች እንዲረዱ ለማድረግ ግን ጥሩ አጋጣሚ ነው። እንዲህ ያለውን እድል ማግኘት ማለት ነው። ስለዚህ ሀገራችንን ለማስተዋወቅ የመስቀልንም በዓልና ምስጢሩን ጭምር ለማስተላለፍ መንፈሳዊ የምንፈልገው መንፈሳዊ መልእክት ለማስተላለፍ ጆሮ ይከፈትልናል፣ አድማጭ እናገኛለን፣ ትኩረት እናገኛለን። በዓለም አቀፍ ደረጃ የተመዘገበ መንፈሳዊ ቅርስና ሀብት ነው ይሄ በዓላችን ብለን ማለት ነው። በብዙ መንገድ መንፈሳዊ መልእክቱን ለማስተላለፍ እንችላለን። እና ስለዚህ እኛ እንደ ክርስቲያን ከሌላው የምንለየው ይኸው ዓለም አቀፉ ድርጅት እኮ መስቀልን እንደ መንፈሳዊ ቅርስ መዘገበው። አምኖ እኮ አይደለም፣ ሃይማኖት መስፈርት እኮ አይደለም።
ተመልከቱ። ሌላውም ቢሆን ማንም ቢሆን አሁን መስቀል ቢሰጠው ይህን ያህል የዳበረ ታሪክነት፣ ቅርስነት፣ ሀብትነት ስላለው መስቀልን የሚገፋ ማንም የለም። ስንት ጥቅም፣ ስንት ገንዘብ፣ ስንት ሀብት እንደሚሆን ማንም ያውቀዋል። ሌላው በብዙ መንገድ ሊፈልገው ይችላል። እኛ ግን በሃይማኖት በፍቅር ምስጢሩን ተረድተን መንፈሳዊ ጥቅሙን አስበን ነው እኛ የምንፈልገው። የክርስቲያኖች መስቀልን ፍለጋ ይለያል የሚለው እንድናቅ ነው። በዚህም ካልተለየን ደግሞ ከሌሎች አንለይም። እንደ እውነቱ ለመናገር ይሄን መገንዘብ ያስፈልጋል። እና ስለዚህ ይሄ ብሔራዊ በዓል ነው የመስቀል በዓል እና ዓለም አቀፋዊም ሆኖልናል። ይሄ እጅግ በጣም ትልቅ መልካም አጋጣሚ ሆኖ ሳለ ደግሞ ወደ አገር ቤት ስንመጣ ዘመነኛውን ነገር ስንሰማ በጣም ያሳዝናል። ክርስቲያን ነን እያሉ ሰዎች በክርስትና ስም ተጠርተው የመስቀል ጠላት ሆነው ሌላው ዓለም የተቀበለውን ሌላው ዓለም መቀበሉን አይተው በብሔራዊ ስሜት ባያምኑበት እንኳ ይሄ እኮ ብዙ ገጽታ ይገነባል፣ ብዙ ጥቅም ያስገኛል፣ እንደገና ከሰውም ጋር አብሮ ያኖራል፣ ፍቅር ነው። ለክርስቲያኖች ወገኖቻችን ወንድሞቻችን ያለንን ፍቅርና አክብሮት እናሳይበታለን፣ ተባብሮ ተፋቅሮ ለመኖር ይረዳል ብለው ሊያደርጉት የሚገባ ሆኖ ሳለ ግን የተጻፈው አይቀርምና ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላል። የክርስቶስ መስቀል ለምን ጠላት አፈራ? ይናገራል፣ ያስቀይማል። የሌላውን ነገር የሚወስደው የሚገፋው ነገር አለ፣ የሚያስቀረው ጥቅም አለ። ተመልከቱ፣ የመስቀል ምስጢሩን እንኳን ብናየው ሊጠላ የሚያስችል ገጽታ አለው፣ ገፊ ጠባይ አለው መስቀል። በምን መልኩ ነው ሰው እንደው እኛ በሌላ አይደለም መስቀልን የወደድነው አምላካችንን ፈጣሪያችን ክርስቶስን ስለምንወደው ነው። የሱ የሆነውን ሁሉ የምንወደው፣ የሱ የሆነውን ሁሉ ጥላውን እንወዳለን፣ ልብሱን እንወዳለን፣ መጫሚያውን እንወዳለን። ተመልከቱ፣ የእሾህ አክሊሉን እንወዳለን፣ መስቀሉን እንወዳለን፣ የተወጋበትን ጦር፣ የተቸነከረበትን ችንካር ሁሉ እንወዳለን። ክብርም እንሰጠዋለን። በአህያ ቢቀመጥ የተቀመጠበትን አህያ እናከብራለን። በመስቀል ሲሰቀል መስቀሉን እናከብራለን። ክርስቶስን ወዳለሁ የሚል ከክርስቶስ ጋር ተያያዥ የሆኑ ማናቸውንም ነገሮች ወዶ ይቀበላል። ወዶ ይቀበላል። የተወለደበትን ቦታ፣ የተሰቀለበትን፣ የተቀበረበትን ቅዱሳት መካናት ሁሉ የምናከብረው ከዚህ የተነሳ ነው። የክርስቶስ ከሆነ ሁሉን ነው የምንወደው የምንቀበለው። ክርስቲያን ነኝ የሚል መሆን ያለበት እንደዚያ ነው። እና እኛ ክርስቶስ አምላካችንን በመውደዳችን እንዲህ ስንወድ ክርስቶስን እንወዳለን የሚሉ ምን ነው መጥላታቸው የሚወዱት ሌላ ቢሆን ነው እንጂ ለማሰኘት። ተመልከቱ፣ በመስቀል ሰይጣን ድል ስለሆነ መስቀልን አይወድም። መብረቅ እንደጮኸበት እና በዚያ እንደሚደነግጥ ሰውና ፍጥረት የመስቀል ስም ሲጠራ መስቀል ሲነሳ ምልክቱን ባየ ቁጥር ሰይጣን ይበረግጋል፣ ይደነግጣል። ድል የሆነበት ነውና ሰይጣን መስቀል አይወድም። የመስቀል ተቃዋሚ ነው፣ ተጻራሪ ነው። ከዚህ የተነሳ ክፉ መንፈስ በሰው ያደረ እንደሆነ መስቀል አያስወድድም። የአንገት ማህተብ ያስበጥሳል እኮ፣ መስቀል ያስጥላል፣ ያስወረውራል እኮ፣ አልሳለምም ያሰኛል እኮ፣ መስቀል የያዘ ካህን ያስገፋል። ተመልከቱ፣ ሰይጣን ክፉ ነው እና ከዚህ የተነሳ ነው በክርስቲያኖች ላይ የሚደርሰውን ግፍ የምንመለከተው። በዓልም እንዳያከብሩ በሀገራችን የሚሆነውን ዝርዝሩን በብዙ መንገድ እየሰማ ነው ስለሆነ ወደዛ መግባት አይደለም። መልእክቱ ግን ቁም ነገሩ እንድንረዳው ነውና መስቀልን እንዴት ሰው ይቃረናል? እና እኛ ግን አምላካችንን ስለምንወድ መስቀልንም ማክበራችን ከዚህ የተነሳ ነው። የዮሐንስ መጥምቅን ንግግር እስቲ እንመልከት። አምላካችን ኢየሱስ ክርስቶስን ከማክበሩ የተነሳ ክብሩን የገለጸበት መንገድ፣ እናንተ ማታውቁት በመካከላችሁ ቆሟል አለ።
አወጣጡ ከቀድሞ ጀምሮ ስለሆነ ከኔ በፊት ነበርና ከኔ ይልቅ የከበረ ነው አለ። ዝቅ ብዬ የእግሩን ጫማ ልፈታ፣ ጫማውን ልይዝ፣ ጫማውን ልሸከም የማይገባኝ ነኝ። ስለ ጌታችን ሲናገር ወደ ጫማው ምን ወሰደው? ተመልከቱ። እሱ የረገጠውን የተጫማውን ጫማ ክሩን ለመፍታት ጫማውን ለመሸከም የማይገባኝ ነኝ። እንዴ ለሹም እኮ ጫማም ለመያዝ ለሊቃነ ጳጳሳቱ ለጳጳሳቱ እኮ ጫማ ሲያወልቁ ለመያዝም እኮ ለዚያ ባለሟልነት ያለው ነው፣ አገልጋይ ነው ጠጋ ብሎ ይሄን የሚያደርግ። እንደ እውነቱ ለመናገር በዛ ደረጃ ካየነው ጫማም ለመያዝ መመረጥ መቅረብ አለ ማለት እንዲህ ነው። ለዛ እንኳን አይገባኝም አለ። ስለዚህ ሳንበቃ ነው በእውነት አምላካችን በቸርነቱ እኛን ስለወደደ መስቀልን የሰጠን፣ የመስቀልን በዓል እንድናከብር ያደረገን፣ ይህን ጸጋ የሰጠንና ይህን ተረድተን ነገረ መስቀሉን በልቡናችን መሳል፣ በዓሉን በሚገባ መንፈሳዊ ድባብ ማክበር፣ በዚህ ሁኔታ ደግሞ እንደው በተጻራሪነት የሚነሱትንም ምን እንደሚቀሰቅሳቸው ማስተዋል፣ እንደገና ደግሞ በክርስቶስ መስቀል ላይ የተደረገ ግፍ ሁሉ ማለት ነው ከጥንት ጀምሮ የነበረውን ማየት ማስተዋል ያስፈልጋል። ሰይጣን አያርፍም። ነገም ከነገ ወዲያም የተሰቀለበትን መስቀል እንደቀበሩ ክርስቲያኖችን ሐዋርያትን እንዳሳደዱ፣ ክርስቲያን ሲሰደድ፣ መከራ ሲቀበል፣ ሲታሰር፣ ሲሰቃይ፣ ሲሰየፍ፣ ሲሰቀል ነው የሚኖረው ክርስቲያን። ሕይወቱ እንደዚህ ነው። ይህም መርሳት የለብንም እና በገድሉ በስንክሳሩ ስናነበው የነበረ ነገር ሁሉ ዛሬ በትክክል በአገራችን እየሆነ እየተፈጸመ ያለበትን ሁኔታ እየተመለከትን ነው። በዚህም ልቡናችን እያዘነ ነው። በጸሎት መትጋት ያስፈልገናል። መስቀልን ስናስብ ይሄን ሁሉ ከግምት ውስጥ ማስገባት ያስፈልገናል የሚለውን ማሳሰቢያ ማስገንዘቢያ ለመስጠት ነው። ተጨማሪ ትምህርቶችን የፈለገ ዛሬ በየዘርፉ የተሰጡ ብዙ መልእክቶች አሉና አዲስ ነገር ለመንገር ሳይሆን ከበዓሉ ረድኤት በረከት ለማግኘት ያህል ነው ይህን መልእክት ያስተላለፍ ነው። ይቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን።